ሀገራችን ኢትዮጵያ የበርካታ ተፈጥሯዊ ገጸ በረከቶች ባለቤት የሆነች ለምለም ምድር ናት። መልክዓ ምድራዊ አቀማመጥ፣ የዱር እንስሳት፣ ወንዞችና ፏፏቴዎችን ጨምሮ ስፍር ቁጥር የሌላቸው አረንጓዴ ተክሎች። እነዚህ የተፈጥሮ ሀብቶች ታዲያ ልዩ እንክብካቤና ጥበቃን ይሻሉ።
የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የተለያዩ የብዝሃ ሕይወት ሀብቶችን የሚጠብቅ ተቋም ነው። ይህንን ደግሞ እዚሁ አሁን በምንገኝበት ግቢ ውስጥም የተለያዩ የብዝሃ ሕይወት ሀብቶችን እየጠበቅን እንገኛለን። በተለይ ደግሞ አገር በቀል የሚባሉት እንደ ወይራ፣ የኮሶ ዛፍ፣ ጥቁር እንጨት እንዲሁም በደቡብ ክልል በስፋት የሚመረተውን የእንሰት ምርቶችን እዚሁ ግቢያችን ውስጥ የምናገኝ ይሆናል። ከዚህም በተጨማሪ በተለያዩ አካባቢዎች የተለያዩ ስራዎችን ይሰራል። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ዛሬ ያለበትን ቅርጽ ከመያዙ በፊት ለዚህ ተቋም መነሻ የሆኑ ሳይንቲስት እኚህ አጠገባችን የምንመለከታቸው የራሻዊ ሳይንቲስት ናቸው። ኒኮላይ ኢቫኖቪች ቫቪሎቭ ይባላሉ። እኚህ ሳይንቲስት በዓለም ላይ ያሉትን የእጽዋት ዝርያዎች መነሻቸውንና diversity ያቸውን ለማጥናት የተለያዩ የዓለማትን ክፍል ተመልክተው አስሰው ነበረ። እኚህ ሳይንቲስት በዓለም ላይ ያሉትን በሚመለከቱበት ሰዓት ኢትዮጵያንም ጎብኝተው ነበረ። ኢትዮጵያን ሲጎበኙ ከሰሜን እስከ ደቡብ ያለውን እንቅስቃሴ ተመልክተው ያገኙት ምንድን ነው? ኢትዮጵያ center of diversity የእጽዋት ተለያይነት ማዕከል መሆኗና እንዲሁም ደግሞ origin of diversity የተለያዩ ዝርያዎች መገኛ መነሻ መሆኗን በማረጋገጣቸው በዓለም ላይ 12 center of diversity ናቸው ያሏቸውን አገራት ለዓለም ሲያስተዋውቁ ከ12ቱ አገራት መካከል አንዷ ኢትዮጵያ መሆኗን በጥናታቸው ላይ አሳይተዋል። እንዲሁም በዓለም ላይ የቫቪሎቭ center of diversity ከሚባሉ አገሮች መካከል አንዷ ኢትዮጵያ ለመሆን ችላለች።
እንደ አውሮፓውያን አቆጣጠር በ1976 የተመሰረተው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ሲቋቋም እጽዋት ላይ መሰረቱን ያደረገ ቢሆንም አሁን ላይ ምህዳሩን አስፍቷል።
በ1994 ዓ.ም እንደ አውሮፓውያን አቆጣጠር በዓለም አቀፍ ደረጃ የብዝሃ ሕይወት ስምምነት ተፈረመ። ኢትዮጵያ 54ኛ ፈራሚ ሀገር ነበረች። ይህንን ስምምነት ከተፈረመ በኋላ ይህ የእጽዋት ማዕከል እጽዋት ላይ ብቻ ትኩረት ማድረጉን በመተው እንስሳትንም እጽዋትንም ደቂቅ አካላትንም ማዕከል ባደረገ መልኩ የጥበቃ ስራዎችን መስራት ጀመረ።
በኢንስቲትዩቱ ሁለት አይነት የአጠባበቅ ዘዴ አለ። አንድ ተክሎች ባሉበት ቦታ ሆነው ጥበቃና እንክብካቤ እየተደረገላቸው የሚቆዩበት ወይም መስክ gene bank ሲሆን፣ ሌላኛው ደግሞ ዘራቸው ተሰብስቦ በቀዝቃዛ ቦታ ወይም gene bank ውስጥ የሚቀመጡበት ሁኔታ ነው። ዘራቸው በ gene bank ውስጥ ከሚቀመጡ የብዝሃ ሀብቶች መካከል የደን ዝርያዎች ተጠቃሾቹ ሲሆኑ ምን አይነት ሂደትን አልፈው ወደ ባንኩ እንደሚገቡ እንመልከት።
ደን ዘረመል ስንሰበስብ አብረን መሰብሰብ ያለብን ነገር እነዚህ የእጽዋት ናሙናዎች ናቸው። ይሄ ዋናው የሚሰበስብበት ምክንያት የዘረመሉን ሳይንሳዊ ስያሜ ለመለየት የሚያስችለን ይሄ ብቻ ስለሆነ ነው። ዘሮች ሲመጡ መጀመሪያ ልክ ይሄን በዚህ አይነት መልኩ ነው የሚመጡት። ይሄ አማራንተስ ወይ ደግሞ አሉማ ይባላል። ሲመጣ አመጣጡ እንደዚህ ነው የሚመጣው። እዚህ ክፍል ተጣርቶ ጥራቱን ከጠበቀ በኋላ በቀጣይ ወደ ሌላ ክፍል የሚሄድበት ነው።
በእጅ ተለቅመው የተጣሩት ዘሮች ላያቸው ላይ የሚገኙ ባክቴሪያዎችና ቆሻሾች ከተወገዱ በኋላ የብቅለት መጠናቸውን ለመግታት ውስጣቸው የሚገኘው የውሃ መጠን ወደሚመጠጥበት ማድረቂያ ክፍል ይገባሉ።
ይህ ክፍል እንግዲህ ከመስክ የተሰበሰቡ ዘሮችን መናበር የሚችሉ መቆየት የሚችሉ ዘሮችን የምናደርቅበት ክፍል ነው። ማድረቅ ስንል ምን ማለታችን ነው? ሶስት ነገሮችን እዚህ የምናሳጣበት ነው። ዘር ለመብቀል ሶስት ነገሮች ያስፈልጉታል። እርጥበት ያስፈልገዋል፣ አየር ያስፈልገዋል፣ ሙቀት ያስፈልገዋል። ስለዚህ እዚህ ክፍል እነዚህ ሶስቱን ለማሳጣት የምንጠቀምበት ክፍል ነው ማለት ነው።
መድረቃቸው የተረጋገጡ ዘሮች gene bank ውስጥ ለመግባት የመጨረሻ ማጣሪያቸው የሚሆነው የብቅለት መጠናቸውን ማረጋገጥ ነው።
አሁን የምንገኘው የ germination ወይ ደግሞ ብቅለት ሙከራ የምናደርግበት ክፍል ነው። ከሀገሪቱ የተሰበሰቡት የደን ዘሮች ተጣርተው እርጥበት መጠናቸው ከተሟላ በኋላ gene bank ወይ ደግሞ ቀዝቃዛ ማቆያ ክፍል ከመግባታቸው በፊት የብቅለት ሙከራቸው የሚረጋገጠው እዚህ ነው። በዚህ መልኩ የብቅለት ሙከራቸውን እናረጋግጣለን። መጠናቸው ምን ያህል እንደሆነም ይመዘገብና የሚያሟሉ ከሆነ ነው የሚገቡት ማለት ነው ወደ ማቆያ ክፍል። ከዚህ በፊት የተሰበሰቡ የደን ዘሮች ተሰብስበው በ gene bank የቆዩ ዘሮችን ድጋሜ ብቅለት ሙከራ እናደርጋለን። ይህ የምናደርገው ለምንድን ነው? ከ5 ዓመትና ከዛ በላይ የቆዩ ዘሮች ህይወት እንዳላቸውና እንደሌላቸው የምናረጋግጥበት ነው ማለት ነው። ከዛ በፊት ግን፣ እዚህ ከመምጣታቸው በፊት ግን እዚህ ውስጥ ለ24 ሰዓት፣ ለ48 ሰዓት ይቆያሉ። ለምንድን ነው? ሙቀት ወሳኝ ነው ለብቅለት ሙከራ። ብቅለት ሙከራቸው 85% እና ከዛ በላይ የሆኑትን ዘሮች ነው ወደ gene bank የምናረጋግጠው። እርጥበት መጠናቸው የተረጋገጠላቸው ዘሮች ወደ cold room ወይ ደግሞ ቀዝቃዛ ክፍል ከመግባታቸው በፊት በዚህ መልኩ ነው የሚቀመጡት። ይሄ እንግዲህ ያው base collection የምንለው ነው። ውስጡ ምንም አይነት አየር የለም። አየር ከሌለ ደግሞ ያው ዘር አይበቅልም ማለት ነው። ከበቀለ በነገራችን ላይ ይሞታል። ለዛ ነው። ይሄኛው ደግሞ active የምንለው ነው። Active ማለት እንግዲህ ጥያቄዎች ወይ ደግሞ customer ኦቻችን ሲመጡ በ official በሆነ መንገድ የምናሰራጭበት መንገድ ነው ለምርምር።
አሁን ዘሩ የ gene bank ውስጥ ለመግባት ማለፍ ያለበትን ሂደት አልፎ ዝግጁ ሆኗል። የጂን ባንኩ ከዜሮ በታች እጅግ ዝቅተኛ የሆነ ቀዝቃዛ ቦታ ነው።
ይሄ እንግዲህ gene bank ወይ ደግሞ ማቀዝቀዣ ክፍል ነው የሚባለው። እንግዲህ ከዚህ እንደምታዩት ማቀዝቀዣ ክፍሉ negative 10 እስከ 20 ነው የሚደርሰው፣ እስከ 80 ነው፣ negative 80 ነው የሚደርሰው። የደን ዘሮች ግን ከ negative 20 እስከ 10 ባለው ውስጥ ነው የሚቀመጡት። በጣም ቀዝቃዛ ከመሆኑ አንጻር ስንገባ አልባሳት መለበስ አለበት።
ከቀዝቃዛው የጂን ባንክ ወጥተን የመስክ ጂን ባንክን እንመልከት። በኢንስቲትዩቱ የጀርባ ክፍል ስናቀና ከተማ መሆናችንን የሚያስረሳ ፍጹም ሰላም ያለው ለምለም አካባቢን እንመለከታለን። በዚህ ስፍራ እንደ ኮሶ፣ የወይራ ዛፍ፣ ጥቁር እንጨት፣ ጽድን ጨምሮ በርካታ ሀገር በቀል የሆኑ የጫካ ዝርያዎች ሲገኙ በተጨማሪም ለመድኃኒትነት የሚውሉ ተክሎችንም እንመለከታለን።
እዚህ ላይ እንደሚታየው በመደብ በመደብ ተከፋፍለው በአይነትና በዝርያ ተለያይነት ያላቸውን እጽዋቶች ተነብረው ይጠበቃሉ። እዚህ ቦታ ላይ እንደምታዩት በዋናነት የሚሰራው ስራ የመድኃኒት እጽዋቶችን፣ የመዓዛማ እጽዋቶችን፣ የብርቅዬ የዱር በቀል እጽዋቶችን እና የብርቅዬ እጽዋት መጠበቂያ ቦታ ነው። ይሄ scientific name ኡ Plantago laciniata ይባላል። በአማርኛ ጎርጠብ ይባላል። በዋናነት ጥቅሙ የዚህ እጽዋት ቅጠሉ ለቁስል ማድረቂያነት ይጠቅማል። የጸረ ፈንገስነት ባህሪም አለው። ሌላም ብዙ ጠቀሜታዎች አሉት። በማህበረሰቡ ዘንድ ይሄ እጽዋት እንደ አረም ነው የሚታየው። ከማጥፋት ብንጠቀማቸው መልካም ነው። ከመድኃኒት እጽዋት መካከል አንደኛው ደግሞ የምታዩት ሬት አይነቴ ነው። ብዙ አይነት ሬቶች አሉ። በዋናነት 44ቱ በኢትዮጵያ የሚገኙ ናቸው። የሬት ጥቅሙ ለደም ብዛት፣ ለስኳር፣ ጉሮሮ ኢንፌክሽን፣ bronchitis፣ በተጨማሪ ሬት ለጸጉር እድገት ይጠቅማል። ሳማ ጥቅሙ ከምግብ እና ከምግብ ተዋጽኦነት በተጨማሪ የመድኃኒት ጥቅሙ የሳማ ቅጠል ነስርን ለማቆም ይጠቅማል። በተጨማሪ የሳማ ቅጠል በስሎ እንደ ምግብነት ስንጠቀመው የጨጓራ ህመምን ይፈውሳል። የሚረጋ ደም ካለ ደምን ይበትናል። የልብ ድካም ህመሞችን፣ የልብ እና የልብ ተጓዳኝ ህመሞችንም የማዳን tendency አለው።
እጽዋቶች ለተለያዩ አገልግሎቶች በመዋል አሁን ላይ የገቢ ምንጭ መሆን ችለዋል። አብዛኞቹ ለውበት መጠበቂያነት አሊያም ለህመም መፈወሻነት በፋብሪካ የሚዘጋጁ መድኃኒቶች ዋነኛ ግብአታቸው እጽዋት ነው። ድሮ ድሮ እናትና አባቶቻችን ፋብሪካ በቅጡ ባልተስፋፋበትና የመድኃኒት አቅርቦት አናሳ በነበረበት ወቅት እጽዋቶችን በመጠቀም በባህላዊ መንገድ ጤናቸውን ሲጠብቁ ኖረዋል። አሁንም በዛው መንገድ እየኖሩ የሚገኙ አይጠፉም።
አንደኛው የማህበረሰብ እውቀት ነው። በእውቀትነት ሲሸጋገር፣ ሁለተኛ በተጻፈ ዶክመንቶች አሉ፣ በገዳማት በተለያዩ መስጊዶች የሚገኙ፣ ከዛ ላይ ስለ መድኃኒት እውቀት ያለውን መዝገብ ወስዶ በማጥናት፣ በግንዛቤ ማለት observation ነው፣ ጥልቅ እይታ በማድረግ ከዛ የሚገኝ ነው። ስሙ ቀረጥ ነው። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ስምምነት ከህንድ ኩባንያ ጋር ስምምነት ከፈጸመባቸው እጽዋቶች መካከል አንዱ ነው። በዋናነት በቆላና በደጋ፣ ይሄ የደጋው አካባቢ ነው። ከዚህ የሚነጥር ዘይት አለ። ያንን የተለያዩ ነገሮች ሊሰሩበት ነው። ሽቶ፣ ሰንደል፣ እነዚህና እነዚህን የመሳሰሉ ነገሮች ለመስራት ነው።
ጥበቃ ብቻውን ትርጉም የለውም፣ ጥቅም ላይ መዋል አለበት። ይህንን ስራ እዚህ አሁን በምንገኝበት ተቋማችን ውስጥም እንዲሁም ደግሞ ከተቋማችን ውጪ በመስክ ላይ እንዲሁም ከማህበረሰቡ ጋር በጋራ በመሆን በማህበረሰብ ጅን ባንኮች ውስጥ እነዚህን ሀብቶች እየጠበቀ ይገኛል።